السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ ሁላችሁንም። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትዘንጉ። በእውነተኛ ታሪክ ላይ የተመሰረተ ልብ አንጠልጣይ የፍቅር ታሪክ ክፍል 2 ይቀጥላል። በሰዓቱ እሷ ይህንን ስሜት ትረዳው ይሆን አይሆን አላውቅም። እንደምታፈቅረኝ አምናለሁ ከማለት በላይ የእምነት ደረጃ ከእምነት ጥግ በላይ ደግሞ የመዋደድ ልኬት እንደሌለ ይግባት አይግባት አላውቅም። በነገራችን ላይ የኔ ድመት የምትለኝ ወተት በጣም ስለምወድ ነው። እሷ ደግሞ ቸኮሌት ነፍሷ ነው። ትዝታዎቹ እጅጉን አዲስ ናቸው፣ አላረጁም። የኢክሩ ጅልባብ መሬት እየጠረገ የጅልባቧን እጀታ በእጇ ይዛ በጥርሷ ጅልባቧን ነክሳ እያየችኝ የሳቀችበት ቀን አሁን እንዴት ተከወነ ድርጊት ጥርት ብሎ ትዝ ይለኛል። ኢክሩ ግጥም አትወድም። እንደውም የሆነ ጥፋት ካጠፋች በቀጮ መቀጮ ግጥም እኔ ሳነብ ማዳመጥ ነበር። ኢክሩ አጥፍታ አንበርክኪያት አውቃለሁ። ኢክሩን ተንበርክካ ማየት በራሱ ሀሴት ይሰጣል። ከኢክሩ ሌላው የሚጣፍጠኝ ነገር ደግሞ የምለውን ፊደል በስርዓት ማለት አትችልም። ዴ ስትል ስሰማት ጉረሳት ነበር የሚለኝ። ግን ማን ይሄ ሁሉ ነገር ነበር ይሆናል ብሎ አሰበ? ማንም። ዛሬም ከዚህ ሁሉ ስብራቴ ጋር ለእኔ የነበራትን እንክብካቤና አክብሮት አልክድም። ሰው የራሱ መልካም ጎን እንዳለው ሁሉ ደካማ ጎንም ይኖረዋል። ገና ለገና ዛሬ ተለያየን ተብሎ የሰውን ስም አተላ መቀባት አግባብ ነው ብዬ አላምንም። ኢክሩ አብረን እያለን ለእኔ መልካም ነበረች። ሰው የራሱ መልካም ጎን እንዳለው ሁሉ ደካማ ጎንም ይኖረዋል። ገና ለገና ዛሬ ተለያየን ተብሎ የሰውን ስም አተላ መቀባት አግባብ ነው ብዬ አላምንም። በድጋሚ ኢክሩ አብረን እያለን ለእኔ መልካም ነበረች። አስተናጋጇ ፊቷ መታ ቆመች። ፈገግ ብላ ፈውዛን ሳፊው አለችኝ። ስሟ ረሂማ ነው። ከኢክራም ጋር ከዚህ ቤት ስንመላለስ ሁሌም የምታስተናግድን እሷ ነበረች። ፈውዛን ሷፊው ያለችኝ ወተት በሰፊ ስለምጠጣ መሆኑን አንዱ ምክንያት ነው። ሰሞኑን ግን ይሄ ቃል የምትጠቀመው ብቻዬን ስለመጣሁ ነው። ያው ወተት ሳፊ ሲሆን ያለ ቡና ብቻውን አይደለ የሚቀርበው። ጨዋታዋ ደስ ስለሚለኝ ምንም ጥሩ ስሜት ላይ ባልሆንም ፈገግ ብዬ ወይ ራህማ ኮካ አልኳት። ሳቋ ወዲያው ወዲያው ቡና ወዲያው ቡፍ ስለሚል ነው ኮካ የምላት። ከወተት ሌላ የምትፈልገው ነገር አለ አለችኝ። ምን እንደምጠጣ በደንብ ታውቃለች። ወተት ብቻ አምጭልኝ ኮኬ አልኳት። እየሳቅኩ ምላሷን አውጥታብኝ ወተቱን ልታመጣ ሄደች። በነገራችን ላይ ከአስተናጋጆች ጋር እንደዚህ ያለ ወዳጃዊ ግንኙነት መመስረት ደስ ይለኛል። ካፌ ብቻ ሳይሆን የትም ስሄድ ፊቴን ከመከስከስ ይልቅ ፈታ ብዬ እየተጫወቅኩ ከሰዎች ጋር መግባባት ያስደስተኛል። ተጫዋችማ ነበርኩ። ኢክሩ ያደረገችኝ ነገር የሆነ አዜማም አደረገኝ እንጂ። ኢክሩ ጋር የተዋወቅንበት መንገድ ትንሽ ለየት ይላል። ፈጣሪ ራሱ ተዋወቁ ብሎ ሜዳውንም ፈረሱንም እንካችሁ እንደማለት ነበር ያመቻቸልን። ከኢክሩ ጋር እንዴት እንደተዋወቅን በደንብ አስታውሳለሁ። አዎ በደንብ። ቀኑ ጁማአ ነው ወይም አርብ ቀን ነበር ከኢክራም ጋር የተገናኘ ነው። የዛሬ 2 ዓመት እኔ ዩኒቨርሲቲ መግቢያ ፈተናዬን ለመውሰድ ስዘጋጅ፣ እሷ ደግሞ የመሰናዶ ትምህርት ቤት መግቢያ ፈተና ለመውሰድ ስትዘጋጅ ነበር። ይህችኑ ፈጣሪ ሲያንቀለቅለን ታክሲ ውስጥ ይዞልኝ መጣ። ታክሲው ውስጥ ብቻም አይደለም፣ ከታክሲውም እኔ የተቀመጥኩበት የመጨረሻ ወንበር ላይ በመካከላችን አንድ ሰው ብቻ እስከሚኖር ድረስ አቀራርቦ አስቀመጠን። በመካከላችን አንድ ሰው መኖሩ ፈጣሪ አንተንም የድርሻህን ያህል ጣር እንጂ ሊለኝ ያደረገው ነበር የመሰለኝ። እኔም እሷም ከትምህርት ቤት እየተመለስን ነበር። እሷ የምትማርበት ትምህርት ቤት እኔ ከአራተኛ ክፍል እስከ 10ኛ ክፍል የተማርኩበት ትምህርት ቤት ነው። የለበሰችውን ዩኒፎርም ስመለከት በትምህርት ቤቱ ያሳለፍኩት ትዝታ ወለል ብሎ ይታየኝ ጀመር። ታክሲ ውስጥ የእሷን አይነት ዩኒፎርምም የለበሱ ተማሪዎች ነበሩ። ከነሱ ጋር የመምህራን ስምና ባህሪ እየነገርኳቸው ስንሳሳቅ እሷም እየሰረቀች ስታየኝ ተመለከትኩ። ጥሎብኝ ሴት ቀድማ ስታናግረኝ አላወራም፣ ለራሴ ዋጋ ስለምሰጥ ነው መሰለኝ። ለማንም መርከስ አልፈልግም። የዛን ቀን ግን እየተሽኮረመመች ስትመለከተኝ ሳይ ወዲያው ፊቴን ወደ እሷ ዙሬ እርግጠኝነት በተሞላበት ስሜት አንቺ የሆነ ቦታ ታውቂኛለሽ አልኳት። እሷም አሁንም ከሳቋ ጋር እየታገለች በአዎንታ ጭንቅላቷን ነቀነቀችልኝ። በሁለታችን መካከል የነበረችው ልጅ በሙሉ በሉ ልውጣላችሁ ብላ ከታክሲው ወረደች። የመውረጃዋ ቦታዋ ደርሶ ይሆን የወረደችው አሊያም የእኛን ማውራት ፍላጎት ተረድታ አላውቅም አላወቅኩም። ብቻ ለትውውቃችን አስተዋጽኦ አበርክታለች። ግን ምን አለ ልጅቷ ከመካከላችን ባልወጣችና እኔና ኢክሩ ሳንተዋወቅ በቀረን። ከነውበቷም ከነፈገግታዋም ስብራቴ መሆኗ ላይቀር ምን አለ ባላወቅኳት። ልጅቷ ከመካከላችን እንደወጣች ኢክራምን የት እንደምታውቀኝ ጠየኳት። መስጂድ የሚዘጋጁ ዝግጅቶች ላይ መድረክ ስመራ እንደምታውቀኝ ነገረችኝ። በትርፍ ሰዓቴ መስጂድ ውስጥ የስነ ጽሁፍ ስራዎችን እሰራለሁ። በእስልምና ሃይማኖት መሰረት የወንዶች መስጂድ ቦታና የሴቶች መስጂድ ቦታ የተለያዩ ቦታ ላይ ነው የሚሆነው። እኔ ኢክራም ከዛ ቀን በፊት አላውቃትም ነበር። መስጂድ ነው የማውቀው ስትለኝ ወዲያው አደብ ያስኩ። የተከበረ ቦታ ላይ ታውቄማ እዚህ አረክስም አልኩ በልቤ። ግን ወዲያው የጓደኛዬ የኢዮብ ፍቅረኛ ሪም ትዝ አለችኝና ታውቃት ከሆነ ብዬ ጠየኳት። በጣም የቅርብ ጓደኛዋ እንደሆነች ነገረችኝ። ለማንኛውም ከእሷ ጋር የሚተዋወቁ ከሆነ የኔና የእሷ ነገር እንዳለቀለት አሰብኩ። አዮብና ሪም ሲኮራረፉ ሁሌም እኔ ነበርኩ የማስታርቃቸው። ሪም ቀርባ ሳታውቀኝ በጣም ትጠላኝ ነበረ። ስንቀራረብ ግን በጣም ወደደችኝ። ኢዮብ ደግሞ ቁጡ ስለሆነ ሲጣሉ ለማረጋጋት ግዴታ እኔ መግባት አለብኝ። ስለ ፍቅር ህይወት እኮ ምንም አላውቅም፣ ግን አንድ ቀበሌ ሹም በባዶ ገብቼ በባዶ ገብቼ ለምድባቸው ነበር። ኢክራም ስሜን እንደምታውቀው ብገምትም ለወጉ ያክል ፈገግ ብዬ እንተዋወቅ ፈውዛን እባላለሁ አልኳት። አይኖቿን በህፍረት ሰበር እያደረገች ኢክራም እባላለሁ አለችኝ። የመውረጃዋ ቦታዋ ከእኔ ትንሽ ይቀድም ስለነበረ ቀድማኝ ወረደች። የዛን ቀን ከለበሰችው ዩኒፎርም ላይ ጥቁር ሰማያዊ ጅልባብ ለብሳ ነበረ። ጅልባብ ማለት በአብዛኛው ሙስሊም ሴቶች የሚዘወትሩት እጅን ፊትን ብቻ የሚያሳይ ሰፊ ልብስ ነው። ከወረደች በኋላ ስልኳን እንዳልተቀበልኳት አስታወስኩ። ኩራቴ ተናንቆኝ ነው። ለምን ስልኳን አልተቀበልኳትም? አዎን ገባኝ። የሪም ጓደኛ ነኝ ስላለችኝ ነው ስልኳን ያልተቀበልኳት። የሪም ጓደኛ ከሆነ እኔና ሪም በጣም ስለምንግባባ ስልኳን በቀላሉ ማግኘት እንደምችል ስላሰብኩ ነው ዝም አልኩ። የዛን ቀን ታክሲ ውስጥ ኢክራምን ሳወራት የነበራት አይናፋርነት አሁን ላሉት አይናውጣ ሴቶችና ለአሁኑ እሷነቷም ጭምር ቢታደል ይበቃ ነበረ። የሆነ ከአይናፋርነትም ቀልብ የሚገዛ አይናፋርነት አለኮ የእውነት።
የተመጠነ በውስጡ ትህትና፣ አክብሮትን ያዘለ አይናፋርነት። ከተለያየም በኋላ ቤት ገብቼ አረፍ አልኩ። ግን አሁንም የማስበው ዛሬ ታክሲ ውስጥ ስለተዋወቅኳት ቆንጆዋ ልጅ ነበር። አይናፋርነቷ፣ ፈገግታዋ ሁሉ ትዝ አለኝ። ብቻዬን ፈገግ አልኩ። ወዲያው ራሴን አረጋጋሁ። ምንድን ነው ስለማላውቃት ሴት ማሰብ? በሰዓቱ እኔ የ12ኛ ክፍል ተማሪ ነኝ። ሃይማኖታዊ መድረኮች መርቼ ከወረድኩ በኋላ በራሴ የሴቶች የፌስቡክና የስልክ ምልክቶች ፈተና ነበር የሆነብኝ። አንዳንዴ ፍላጎታችን ተመሳሳይ ሆኖ ግን የፍላጎታችንን ለማግኘት የተለያዩ ቦታ እንሄዳለን። አንዳንድ ሴቶች ሃይማኖታዊ መድረኮች ላይ የሚታዩ ወንዶችን ለመጥበስ በዝግጅቶቹ ላይ ይገኛሉ። አሁን ላይ እኮ ሁላችንም የመጥበስ መልእክተኞች ሆነናል። በትምህርት ቤቱ በሄድንበት ሁሉ ሃይማኖት ቦታ ላይ ያለው አጠገብ ያለችውን ይጠብሳል ወይ ትጠብሰዋለች። ይህ ደግሞ ሁሉም ሃይማኖት ላይ ያስተዋልኩት ሀቅ ነው። እኔም ብዙ ጊዜ እንደዚህ ያሉ ነገሮች ገጥሞኛል፣ ግን ፊት አልሰጠኋቸውም። በየጊዜው የማላውቃቸው ሴቶች ልብ የሚያቀልጡ መልእክቶችን ፌስቡክ ላይ ይልኩልኛል። እኔ ግን ብዙም ግድ አይሰጠኝም ነበር። ታዲያ ቆይ ዛሬ ምን ተገኝቶ ነው ስለማላውቃት ሴት የማስበው? ገርሞኛል። ቀልቤን ስርዓት ማስያዝ አለብኝ። ሁሌም ከትምህርት ስመለስ እንደማደርገው አልጋ ላይ ተዘርሬ ፌስቡክ ላይ የምከታተላቸውን ተከታታይ ጽሁፎች ማንበብ ጀመርኩ። ሲመሻሽ የማላውቀውን ስልክ ተደወለልኝ። ሲመሻሽ የማላውቀው ስልክ ተደወለልኝ። አነሳሁት። ሳነሳው ሪም እየተፍለቀለቀች ፈዊ ግን ኢክራምን ምን አስነክትሃት ነው? ቅድም ካገኘኋት ጀምሮ ስላንተ ነው የምታወራልኝ አለችኝ። ከሪም ድምጽ ጀርባ ኢክራም እንዳትዘጋው ስትል ይሰማል። ስትማጸናት ይሰማል። ልክ ነበርኩ። የሪም ጓደኛ ከሆነች የኔና የእሷ ነገር አልቆለታል አልቆለታል አልኳችሁም ነበር። እየሳኩኝ እስኪ እድል ስጫት ታናግረኝ አልኳት። እረ ፈዋ ልትገለኝ ምንም አልቀራትም። አሁን በመካከላችን መኪና ገብቶ ነው የማወራህ አለችኝ። የሪም ስራ እያሳቀኝ ይሄ የእሷ ስልክ ነው አልኳት። አዎ ፍዊ አዎ ቆጥበህ ተጠቀመው ብላኝ እየተፍለቀለቀች ስልኩን ዘጋችው። የኢክራምን ስልክ የሪም እድሜ ይርዘምና ምንም ሳለፋ አገኘሁት። በነጋታው ኢክራምንም ለመጀመሪያ ጊዜ በስልክ ላወራት ደወልኩ። ስታወራ ደስ ትላለች። አዳማጭ ብቻ ሆና አታስጨንቅም። 16 ደቂቃ አወራን ከማላውቃት ሴት ጋር፣ ያውም ለመጀመሪያ ጊዜ እያወራን ይህን ሁሉ ደቂቃ ማናገሬ ገርሞኛል። በሁለተኛው ቀን ደውዬ ስናወራ ኢክሩ ግን ትኮሪያለሽ አይደል አልኳት። ምን ነው ምን አጠፋሁ አለችኝ ግራ የተጋባች። አንቺ መቼ ታስታውቂኛል? አንቺ መቼ ታስታውሽኛለሽ? እረ አንቺንም ፈልጌ አልኳት። ሁሉም ነገር እኮ በአንድ ወገን በኩል ብቻ ሲሆን ያስጠላል። ሰጥቶ እንደ መቀበል የሚያስደስት ነገር የለም። አንዳንዶች ሁሌ እንድትሰጧቸው ብቻ ይፈልጋሉ። እነሱ ግን በምላሹ ምንም አይሰጧችሁም። ይሄ የወዳጅነት ትስስርን ይነቃቅላል። እኔም ብቻ ስደውል እኔ ብቻ ፈላጊ እንደሆንኩ ስለተሰማኝ ነው እንዲህ ያልኳት። ኢክሩ እየተቅለሰለሰች አረ አልኮራም፣ እደውላለሁ፣ ችግር የለውም ፈውዛኔ አለችኝ። ከዚህ ቀን ጀምሮ በተራ መደዋወል ጀመርን።
እኔ ዛሬ ከደወልኩ እሷ ነገ ትደውላለች። በስልክ በምናወራበት ሰዓት ስለ እሷ አንዳንድ ነገሮችን አወቅኩ። አባቷ በህይወት የለም፣ ወንድምም ሆነ እህት የላትም። ከእናቷ ጋር ብቻዋን ነው የሚኖሩት። ብቸኛዋ ወዳጇ ፊልም ነው። ሲደብራት ተከታታይ ፊልሞችን ቲቪ ላይ ትከታተላለች። ፊልም ነው ያሳደጋት። ፊልም እያየች አድጋ ነው እኔም ላይ ቆንጆ ፊልም የሰራችብኝ። ያየችውን ነው የተገበረችብኝ። ኢክራም ታሪኳን ስትነግረኝ ምናልባት በህይወቷ ውስጥ ያጣችው ወንድሟን ሆኜ ብቸኝነቷን ላስረሳት አሰብኩ። የጅንጀና ሙዴ ሁሉ ተጠለበ። በቃ ንጹህ ወንድሟ ለመሆን አለምኩ። አንድ ቀን ማታ ላይ ኦስማን ከሚባል ጓደኛዬ ጋር ወደ ሰፈር እየገባን ስሟን ሳልነግረው ታሪኳን አጫወትኩትና ከኔ ይልቅ እሱ ሴት መንከባከብ ስለሚችል እንዳውም ባስተዋውቃቸውና እሱ ቢንከባከባት ደስ እንደሚለኝ ነገርኩት። ኡስማን ደግሞ በጣም የምወደው መስጅድ የተዋወቅኩት ጓደኛዬ ነው። ታሪኳን ከነገርኩት በኋላ እሱም ልቡ ተነክቶ ፈውዛኔ እችን ምርጥ ሀብታም ፈልጎ አሁኑኑ መዳር ነው አለኝ። በሰፊው እንደምናወራበት ተነጋገርን። ከኡስማን ጋር ተለያየን። ከዚያ በኋላ ግን ከኡስማን ጋር ስለ እሷ አውርቼ አላውቅም። ኡስማን ወንድ ነው፣ ግን እውነት ለመናገር ለሴት ከንፈሯ ሲያምር ምናምን እንደምንለው ጸጉሩ መልኩ በአጠቃላይ የሚያምር ልጅ ነው። በጣም ደግሞ ተግባቢ ነው። በጣም ብዙ ሴቶች የሚመኙት ወንድ ነው። ኢክሩን እንደንከባከባት ያሰብኩት ከዚህ በፊት ካለው ልምድ ተነስቼ ነበረ። ውስጤ ላይ ያደረው የወንድምነት መንፈስ ከኔ ሴት በመንከባከብ ለተሻለ ወንድ አሳልፎ ከመስጠት ወስዶኝ ነበረ። ፈጣሪ ጥበብ ግን ይገርማል። ትናንት ስለማላውቃት አንዲት ሴት ዛሬ ከማንም በላይ የምጨነቅ ፍጡር እንዲሆን አደረገኝ። ከኢክራም ጋር ግንኙነታችን ከስልክ በአካል ወደ መገናኘት ሊያድግ ቀን ቆረጥን። አርብ ዕለት ማታ 1 ሰዓት ላይ ሰፈራችን በሚገኘው አስፓልት ላይ walk ለማድረግ ተቀጣጠርን። ከሴት ጋር ለመጀመሪያ ጊዜ ለመገናኘት ስትቀጣጠሩ የሆነ የሚያስጨንቅ ነገር አለው። ልጅቷ ተጫዋች ናት ወይስ አንገቷን ከመነቅነቅ ውጭ ምንም የማታወራ ልጉም የሚለው ያስጨንቃል። እኔ ግን አንዴ ታክሲ ውስጥ ስላገኘኋት ነው መሰለኝ ብዙም አልተጨነቅኩም። ውድ ቤተሰቦቼ፣ ይሄ ልብ አንጠልጣይ የፍቅር ታሪክ ይቀጥላል። Like፣ share፣ subscribe ያደረጋችሁ አበረታቱኝ። እውነትም ያጓጓል። መጨረሻውን ለማወቅ እኔ ምን ያህል እንደጓጓሁ አትጠይቁኝ። Like፣ share፣ subscribe ያደረጋችሁ አበረታቱኝ። በሌላ ፕሮግራም ተመልሼ እስከምመጣ በክፍል 3 والسلام عليكم ورحمة الله وبركاته።